በክረምቱ ሲከናወን የቆየው የችግኝ ተከላ መርሃ ግብር የተሳካ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። በዓመቱ የተያዘውን 85% የጽድቀት ምጣኔ ለማሳካት ለቀጣይ ስራዎች የቅድመ ዝግጅት ተግባራት እየተከናወነ መሆኑን ቢሮው አመላክተዋል። ሰለሞን ዘመኑ።
በአረንጓዴ አሻራ መርሃ ግብር የ2016 የክረምቱ ችግኝ ተከላ ውጤታማ እንዲሆን ቀደም ብሎ የተለያዩ ዝግጅቶች ሲያደርግ መቆየቱን የገለጸው የአማራ ክልል ግብርና ቢሮ ስራዎችን በእቅዱ መሰረት ሲያከናውን መክረሙን ገልጿል። በቢሮው የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክቶሬት ዳይሬክተር አቶ እስመ ለዓለም ምህረት እንዳስረዱት በየዓመቱ የሚስተዋሉ ክፍተቶችን እንደ ትምህርት በመውሰድ በዚህ ዓመት የተሻለ ስራ ለመስራት ጥረት ተደርጓል።
ከዓመት ወደ ዓመት የምናያቸውን ችግሮች እየቀረፍን ለመምጣት ነው ጥረት የምናደርገው። ምክንያቱም የጽድቀት ምጣኔውን ለመጨመር ከመጀመሪያው ጀምሮ ስታንዳርዱን የጠበቀ ችግኝ ለማፍላት ስታንዳርዱን የጠበቀ ዘር ማግኘት ያስፈልጋል። ያንን የሚፈልገውን ዘር ለማሰባሰብ ጥረት ተደርጓል። ከዚያ ቀጥሎ ደግሞ ወደ ማፍላት ሲገባ በተለይም በፕላስቲክ ለማፍላት በተቻለ አቅም በፕላስቲክ ለማፍላትም ጥረት ተደርጓል። ይህም ወደ መጨረሻዎች አካባቢ ደግሞ በተለይ ግንቦት ላይ የችግኙን ስታንዳርድ ወይም የችግኙን ችግር በማለማመድና ወደ ስራ ለማስገባት የተሄደበት እንትንም የተሻለ ነው። ሌላኛው የተከላ ቦታ ለይቶ ባለቤቱ ማን ነው፣ የግለሰብ ከሆነ ከግለሰቡ ጋር መመካከር፣ የቡድን ከሆነ ከቡድኖች ጋር ከሁሎችም ጋር ስምምነት ላይ መድረስ ስራ ለመስራት ጥረት ተደርጓል።
ከዚህ በተጨማሪ ችግኞቹ የሚተከሉበትን ቦታ በካርታ የመለየት ስራ መሰራቱንም ገልጸዋል። ችግኞች በአርሶ አደሮች እንዲፈሉ መደረጉን ያስረዱት አቶ እስመ ለዓለም በችግኝ ተከላው ወቅት የታዩ ክፍተቶችንም ዘርዝረዋል።
ለደን ልማት፣ ለ agroforestry ና ለስነ ህይወታዊ ወይም ለአካባቢ ጥበቃ ብለን የምንተክላቸው ምናልባት አንዳንድ አካባቢ ሊያጋጥሙ የሚሉ ችግሮችን ደግሞ መስክ በመሄድ ለመቅረፍ ጥረት የተደረገበት አለ። አንዳንዶቹ አካባቢ ለምሳሌ ስታንዳርዱን የጠበቀ ጉድጓድ ያለመቆፈር ችግሮች አጋጥመውናል። እሱን በወቅቱ ለማስተካከል ጥረት ተደርጓል። እንደዚሁም የተከላ ቦታዎች በትክክል ችግኙ ሳይጓጓዝ የተገኘበት ቦታ አለ። እሱን በወቅቱ ለማስተካከል ጥረት ተደርጓል። የበጀት መዝጊያ ወቅት ስለሆነ በጣም የሚያጋጥመን እኛ ሐምሌ ላይ የበጀት እጥረት ነው። ይህንን ከወረዳ ከዞንም ከወረዳም ጋር በመነጋገር ለዚህ አስፈላጊ የሆነ በጀት በመመደብ በተለይ ችግኝ በማጓጓዝ ወይም የመንግስት መኪናዎችን መጠቀም ወይም ደግሞ ተከራይቶ መኪና በማጓጓዝ በኩል ይሄም እንዳንድ ችግር ነበረ። ወደ መጨረሻዎች አካባቢ እየተቀረፈ የመጣበት ሁኔታ አለ። ሌላኛው በሚተከልበት ወቅት በተለይ የፕላስቲኩን ሰብስቦ አንድ ላይ አለመቅበር ወይም ደግሞ አለማቃጠል ችግሮች ነበሩ።
እነዚህ ችግሮች በመስክ ምልከታ በባለሙያዎች እንዲቀረፉ መደረጋቸውንም አስረድተዋል። በክልሉ በክረምቱ ከ1.4 ቢሊዮን በላይ ችግኞችን ለመትከል እቅድ ተይዞ ሲሰራ መቆየቱን ጠቅሰው እስካሁን ከ1.3 ቢሊዮን በላይ ችግኞች ተተክለዋል ብለዋል። የጽድቀት ምጣኔን ለማሳደግም በቀጣይ ለሚሰሩ ስራዎች ዝግጅት እየተደረገ መሆኑን ተናግረዋል።
የአረምና ኩትኳቶ ስራ አሁን ከነሐሴ መጨረሻ ጀምሮ ይሰራል። ለምሳሌ ውሃ በጣም የሞላበት ከሆነ ውሃውን ማስወጣት፣ ከተተከለ ከ10 ቀን በኋላ ከ2 ሳምንት ከ15 ቀን በኋላ መታየት አለበት። አንዳንድ ነገሮች ሊፈጠሩ ለምሳሌ ስር የመብስበስ ሊያጋጥም ይችላል። ውሃ ስለሚተኛበት ውሃውን ካላስወገድነው አሁንም ያ ችግር ሊያጋጥመን ይችላል። ሁለተኛ ደግሞ በእርጥበት አጠር አካባቢዎች ደግሞ ውሃን መያዝ መቻል አለብን። Immediately ክረምቱ እንደወጣ ውሃ እንዳያጣ ያንን ደግሞ በተወሰነ በአነስተኛ የውሃ መያዣ structure ኦች ላይ ውሃ መያዝ መቻል አለብን። እሱንም አጠናክረን ከቀጠልን የጽድቀት ምጣኔ እኛ ወደምንለው ልንደርስ እንችላለን የሚል እንትን አለን። መጨረሻ መስከረም፣ ጥቅምት፣ ህዳር አካባቢ ደግሞ ይሄ ጉዝጓዝ ማልበስ የአረምና ኩትኳቶ ስራ እየሰሩ ኮትኩቶ ብቻ ዝም ብሎ መተው ሳይሆን እርጥበቱን ማጋለጥ ሳይሆን ከኮተኮቱና ካረሙ በኋላ የተለያዩ ነገሮችን የማልበስ ስራ መሰራት አለበት።
በክረምቱ የችግኝ ተከላ ወቅት ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ቁጥርም ስብጥሩን በጠበቀ መልኩ የተካተቱበት እንደሆነ ጠቅሰው በቀጣይም በሚሰሩ ስራዎች የጽድቀት ምጣኔን 85% ለማድረስ ርብርብ ይደረጋል ብለዋል።